ሞዴል መሆን የሚቻለው እንዴት ነው? ምክንያቱም ብዙ ሰዓት ላይ ወይም ቁመት ረዥም መሆን አለበት ወይም አቋም ወይም ወፍራም ቀጭን የሆነ መስፈርት አለው?
የለውም። ማንኛውም ሰው ሞዴል መሆን ይችላል።
እንዴት ነው? እኔ አሁን ለ modeling አልሆንም?
ኧረ በደንብ ትሆናለህ።
አይ፣ ብዙ ሰዎች ያው ቀጭን ነው ምናምን ሲሉኝ ያው
የሰው አመለካከት መቀየር አለበት።
አለሻ እሱ ዛሬ ፍርጥ ልናደርገውንና ሰላም ሰላም፣ ውድ ተመልካቾቻችንና ቤተሰቦቻችን እንደምን አላችሁ? በድጋሚ ከባለፈው ቪዲዮ መልስ በዛው አያይዘን ዛሬ ገብተናል። ነግረናችሁ ነበረ ስለሷ ስራ የምትሰራው profession እንዳላት ማድረግ አላት አለሻ እሱ ዛሬ ፍርጥ ልናደርገውንና ውድ የናሆም ቲዩብ ተመልካቾች ያለንበት ቦታ በኋላ ነግራችኋለሁ። በጣም የሚያምር ነው። Already ከፊት ለፊታችን ያለው ነገር ብታዩ ደግሞ ካሜራማናችን እንዴት እየቀረጸን እንደሆነ ብታዩ በጣም ነው የሚገርመው። እስቲ ዛሬም በድጋሚ ለተመልካቾቻችን እስቲ አስተዋውቂ ስምሽንና ስራሽን።
እንግዲህ ስሜ ሃይማኖት ቃሉ ይባላል። እንደነገርኳችሁ የምሰራው ደግሞ የተማርኩት modeling ነኝ፣ ሞዴል ነኝ።
Okay። አይ፣ አሁን ደግሞ እኛ ማለት ያለብን ሞዴል ሃይማኖት በቃ እንዴ ይሄን ማድረግሽን መናገር ነዋ።
ሞዴሊስት ሃይማኖት።
እሺ፣ ሞዴሊስት ሃይማኖት modeling ላይ እንዳለሽ አውቃለሁ። More ከተመልካቾችም ቀድሜ እኔ አውቃለሁ። በአንዳንድ ነገሮችም ስለነገርሽኝም በብዙ መንገድም ስለምንተዋወቅ አውቅሻለሁ modeling ን። እስቲ modeling ን እንዴት ወደድሽው?
በጣም የሚያስደስት ስራ ነው። By the way ሰዎች የለፉበትን ስራ አንተ ይዘከው ስትወጣ መድረክ ላይ በጣም ደስ የሚል አይነት ስሜት ነው ያለው እና ያንን ነገር ከኔ ወደውት ምናምን ለተመልካች ሲደርስ በጣም የሚያስደስት ነገር ነው ያለው።
Okay፣ modeling ን already የሚያስደስት አንዳንዴ የሰውን ስራ እንዳልኩሽ እኔም fashion designer ነኝ ታውቂያለሽ። ስለ ሞዴሎች ደግሞ ከኔ በላይ ብዙ የሚያውቅ ሰው አለ ብዬ እንትን አላለም። ምክንያቱም አውቀዋለሁ ለእኔ ምን ማለት እንደሆኑ። ምክንያቱም ስራዎቼንም የተለያዩ ነገሮቼንም ማስተዋውቅበትም ነው። ቀላል መንገዶቼ ናቸው እና modeling ን ወደሽው ነው የገባሽው። እስቲ ብዙ ጊዜ አሁን ስለ modeling ላይ ብዙ አመለካከት አለ። ብዙ ሰዎች modeling ኦች ወይም ሞዴሎችን በብዙ angle በሌላ angle ነው የሚቆጥሯቸው። እሱን እናውቃቸዋለን። እኛም በምን angle ምን አይነት ነገር እንዳላቸው ምን እንደሚያስቡ ብዙ ነገሮችን እናውቃለን። እስቲ more ደግሞ አንቺ ስለደረስሽበትም እዛው ስራ ላይም ስላለሽም የሚባለው ነገርም ስለምታውቂው እስቲ የሰውን አመለካከት ንገሪኝ እስቲ።
አዎ፣ በሰው ዘንድ ያለ ተቀባይነት በብዙ መልኩ እኛ ሀገር ላይ የሚያስደስት አይደለም። በተለይ በተለይ እኛ ሀገር ላይ በፍጹም የሚያስደስት አይነት አመለካከት ነው ያለው። ሰው እንደሚያስበው ነገር ግን አይደለም። ውስጥ ያለውና ሰው የሚያስበው ነገር ፍጹም የተለያየ ነው። እኛ የምንሰራው ስራ የታወቀ ነው። ዲዛይነሮች የለፉበትን ብዙ ጊዜያት ወስደው የሰሩትን ስራ መድረክ ላይ ማቅረብ ነው። ሰዎች በቅርጻቸው፣ እኛ እንግዲህ የተለያየ ቅርጽ አለን፣ ቀጭን አለ፣ ወፍራም አለ። ያንን ልብስ የሚያምርበት ሰው በተመልካቹ እቺ የኔ አይነት አቋም ነው ያላት ምናምን ብሎ ሰው በግልጽነት በቃ የፈለገውን ከዛች ሞዴል መርጦ መግዛት ይችላል። ሰው ዘንድ ያለው አመለካከት ግን ይህ አይደለም። በተለይ እኛ ሀገር፣ ወደ ውጭዎቹ ዓለም ስንሄድ ይሄ አይደለም ያለው አመለካከት። እኛ ሀገር ላይ ያለው አመለካከት ግን ስልክ በጣም የሚያስጠላ አይነት አመለካከት ነው ያለው። በጣም በጣም ማለት ነው የሚያስቡክ ቃላ እንዴት ነው የሚባለው ቃሉ ለመግለጽ ያስጠላል እንጂ እኛ ሀገር የሰው አመለካከት መቀየር አለበት። እንደ እንግዲህ ማህበረሰባችን የሚያስበው ሴት ልጅ ለብሳ ምናምን ነገር ስትወጣ ሌላ አይነት አመለካከት ነው ያለው እና እንደዛ ግን አይደለም። ውስጥ ላይ እኛ የምንሰራው ስራ እንደዛ አይደለም። ዲዛይነር የለፋበትን ቦርሳም ሊሆን ይችላል፣ ቀሚስም ሊሆን ይችላል፣ የተለያየ አይነት ልብሶችን መድረክ ላይ በአሪፍ ቦታ በአሪፍ ሰዓት ላይ ይዘን መቅረብ ነው፣ ለገበያ ማቅረብ ነው እና ሰው ሳይቸገር ምናምን ከዛ ላይ ገዝቶ እንዲሄድ ነው እንጂ ማህበረሰባችን እንደሚያስበው በጣም ከባድ እና ቢስተካከል እላለሁ።
ለገበያ ማቅረብ።
ያለውን አመለካከት ቢቀይር በጣም ደስ ይለኛል።
አዎ፣ ልክ ነሽ። ብዙ ጊዜ ምን አለ መሰለሽ፣ በውጭ ዓለም ላይ ለምሳሌ በዓለማችን ላይ ያሉ የቁንጅና ውድድር ላይ መለኪያቸው በራቁታቸው የተለያዩ ነገሮችን ወይም የቅርጽ እንትናቸውን በሚያሳዩበት time ሞዴሎች ሁላ እንደዛ ነው የሚመስላቸው ማህበረሰቡ።
የኛ ሀገር ማህበረሰብ ያንን ያየውን በቃ እኛንም እንደዛ አድርጎ ነው የሚስለን። እኛ ሀገር ግን እንደዚህ አይነት ስራ የለም፣ የሚሰራም አይመስለኝም ወደፊት ራሱ።
እኔ ቅድምም ብዬሻለሁ እና ይህ ማለት ብዙ ሰዓት ላይ እናንተ ሞዴሎች ባትኖሩ እኛም ስራችንም ዋጋ የለውም ማለት ነው። ምክንያቱም እናንተ የለበሳችሁት ስትለብሱ ነው በእናንተ ላይ የሚያምር ነገር ሲሆን ሰውም አይደል አይቶ የሚገዛው። እስቲ በዛ መሀልም እስቲ አንድ ነገር ልጠይቅሽ እስቲ፣ ያው እንትኖቹ ወጥተን ሞዴል መሆን የሚቻለው እንዴት ነው? ምክንያቱም ብዙ ሰዓት ላይ ወይም ቁመት ረዥም መሆን አለበት ወይም አቋም ወይም ወፍራም ቀጭን የሆነ መስፈርት አለው?
የለውም። ማንኛውም ሰው ሞዴል መሆን ይችላል።
Okay፣ modeling መስፈርት የለውም ማለት ነው።
የለውም።
Okay፣ እሺ።
ማንኛውም ሰው ገብቶ ሰልጥኖ ኮርሱን ወስዶ ሞዴል መሆን ይችላል።
እሺ፣ በ modeling ምን ተጠቀምኩ ብለሽ ታስቢ?
ብዙ ነገር ተጠቅሜያለሁ። ለምሳሌ በራሴ እንኳን ስወስደው አቋምህን ማስተካከል፣ ያለህ አመለካከት፣ እኛም ያው ሞዴል ሳንሆን በፊት እንደዚህ አይነት አመለካከት ሊኖረን ይችል ነበር እና አመለካከቴ በጣም ተቀይሯል። እኔ ብቻ ብዙ ጥቅሞች አሉት ውስጡ ላይ እንትን ገብተህ ስትሰራ ብዙ ጥቅሞች አሉት።
Yes, yeah፣ እንዳልሽው አቋምሽንም ታስተካክያለሽ። Already አቋም ማስተካከል ማለት ጤንነትንም እንደማስተካከል ነው አይደል የሚቆጠረው?
በጣም ጤና ትጠብቃለህ።
ያ አስተሳሰብ በጣም አሪፍ ነው። እውነት ቆንጆ እንትን ነው ሀሳብ ነው የሰጠሽኝ እና ለወጣቱ እስቲ እንዳልሽው ብዙ ሰዎችም ሞዴል መሆን አለባቸው ስትይ ነበረ። ምክንያቱም ያው ማንም ሰው ማማር ይፈልጋል አይደል? ቆንጆ መሆን ይፈልጋል። በአረማመድም ሆነ ምን አይነት አለባበስም ጭምር ነው አይደል የምትማሩ? ቆንጆ አለባበስ፣ ምን አይነት አለባበስ መጠቀም እንዳለብሽ ምናምን። እስቲ ለማህበረሰቡ ወደ ለወጣቶቹ ምን ታስተላልፊያለሽ?
ወጣቶች እኔ ገብተው ኮርሱን ቢማሩ በጣም ደስተኛ ነኝ። ምክንያቱም ያለህን አቋም ታስተካክላለህ፣ ራስህን እንድትወደው ያደርጋል። በተለይ በተለይ በጣም ራስህን እንድትወደው ያደርጋል። ለራስህ ያለ ክብር በጣም ይጨምራል። እና ወጣት ማህበረሰቦች ጊዜያቸውን አጉል ነገር ላይ ከሚያሳልፉ ገብተው ኮርሱንም ተምረው ለራሳቸውም ለገቢ ጥቅም፣ ለጤንነታቸው፣ ለብዙ ነገር በጣም ይጠቅማቸዋል። ቢማሩ እኔ በጣም ደስተኛ ነኝ።
Okay፣ በቃ ገብቶ ቢያዩን already ለስራ ብቻም ሳይሆን ለራሳቸውም ሲባል already ያው ሁላችን ማማር እንፈልጋለን፣ ቆንጆ መሆንም እንፈልጋለን። ያው አይ ቆንጆ ሀሳብ ነው የሰጠሽኝ ያለሽው። እሺ፣ ምን አሰብኩ መሰለሽ፣ ብዙ ሰዓት ላይ ኢትዮጵያንም በብዙ angle የሚያስተዋውቁት ሞዴሎች ናቸው አይደል? እንዳልሽው አንደኛ ካለባበስም ጀምሮ በተለያዩ ነገሮች ምንም ሰው ቆንጆ ስትሆኝ አይን ውስጥ ትገቢያለሽ አይደል? ቆንጆ ስትለብሽ አይን ውስጥ ትገቢያለሽ። አንደኛ አገርንን ነው የምትጠቅሙት አይደል?
አዎ፣ ሀገራችንም ብዙ ሞዴሎች አሉ። ከዚህ ሀገር ወጥተው ሌላ ሀገር ላይ እየሰሩም ያሉ ሞዴሎች አሉ። ያው ለሀገራችንም በጣም ጥቅም ነው። ያላትን የባህል አለባበሶች አሁን ይዘን መውጣት እንችላለን እና ለሀገራችን በጣም ጥቅም ነው። ብዙ ነገር ያው በሞዴል ነው የሚተዋወቀው፣ ግን ማህበረሰቡ ይህንን አያውቅም። ከሌላ ዓለም የመጡ አድርገው ይሁን የሚያስቡት አላውቅም። ብቻ ግን ማህበረሰቦቻችን አስተሳሰቡ ትንሽ ከባድ ነው። ቅድምም ብዬ ያለው አስተሳሰቡ ከባድ ነው እና ሞዴሎች ለሀገር ራሱ በጣም ጥቅም አላቸው። ያለንን ባህል ለማስተዋወቅ፣ ሀገራችንን ከፍ ያለ ደረጃ ለማድረስ እንግዲህ ሞዴሎች በጣም ጠቃሚ ናቸው ብዬ አስባለሁ።
እንዴት ነው እኔ አሁን ለ modeling አልሆንም?
ኧረ በደንብ ትሆናለህ።
አይ ብዙ ሰዎች ያው ቀጭን ነህ ምናምን ሲሉኝ ያው ከዚህ በኋላ እና ምንም መስፈርት ስለሌለው እኔም በቅርቡ ሞዴል ሆናለሁ። ትረጅኛለሽ ብዬ አስባለሁ።
እረዳለሁ፣ ምንም ችግር የለውም።
ምክንያቱም እዛ ስሄድ አዲስ እንዳልሆን ነቃ ነቃ ብዬ እንዲሄድ ማለት
እዛ ያሉ ልጆች እኮ የሚያስቸግሩ አይደለም። ሲቀበሉህ ራሱ በጣም ነው ደስ የሚለው። አስተማሪዎቹም ሞዴሎቹም አብረው የሚሰሩት እና በዛውም ከማህበረሰቡ ጋር ከማታውቀው ሰው ጋር ትቀላቀላለህ። ብቻ በጣም አሪፍ ነው። ውስጡ በጣም ብዙ አይነት ሰው ስለሚኖር ከሰው ጋር የምትግባባበት እንትን ይጨምራል። ስለዚህ ለመላመድ አይከብድም።
እሺ፣ ቶሎ ተማር ሳያመልጥብህ እያልሽኝ ነው። ኧረ እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልዕክት ካለ?
እንግዲህ ለእኛ ለሞዴሎች አስተሳሰባችሁን ብትቀይሩ ላለው እና ሀዋሳ ነው የምገኘው። ማሰራት ለምትፈልጉ፣ የምታዋወቅላችሁ የምትፈልጉ ሰዎች ካላችሁ በዚህ አጋጣሚ ሀዋሳ ላላችሁ ሰዎች መልዕክቴን አስተላልፋለሁ።
እሺ፣ ውድ የናሆም ቲዩብ ተመልካቾቼ፣ ሃይማኖትን ድርጅታችሁን ወይም የተለያዩ እንትኖችን ማስታወቂያ የምትፈልጉ ከስር ባለው ስልክ ቁጥር እኔን ያገኙኝ፣ አንቺን ያገኙሽ።
እኔንም አንተንም ሊያገኙ ይችላል።
Already ስልኬ አለ ታውቃላችሁ።
እኔን ማግኘት ትችላላችሁ፣ እሷንም ማግኘት ትችላላችሁ። ድርጅቶቻችሁ እንደማስታወቅ የምትፈልጉ ወይም ለድርጅቶቻችሁ brand ambassador እንድትሆን የምትፈልጉ ካላችሁ ዝግጁ ነኝ እያለች ነው። በብዙ ልምድና እውቀት ታክሎበት ድርጅቶቻችን አንድ የሆነን ከፍ እናደርጋለን ብላለች ሃይማኖት። እውነት ሃይማኖት ጋር ቆንጆ ቆይታ አድርገናል። ከዚህ ቀድሞ በነበረው ቪዲዮ ላይ አይታችኋታል። እሷንም ያው ያቀረብኩላችሁ እኔ ብዙ ጊዜ የማቀርብላችሁ ሰዎች ከልምዳቸውም ከእንትናቸውም ቆንጆ ነገር ያላችሁን ሰዎች ነው የማቀርብላችሁ። ከእሷም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ ስለተከታተላችሁ ውድ ቤተሰቦች። ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። ምንጊዜም እንደምንለው እግዚአብሔር ኢትዮጵያን ይባርካት። እናመሰግናለን።